ጽዱ የጤና ተቋማትንና አካባቢን በመፍጠር በንጽህና ጉድለት የሚከሰቱ በሽታዎችን መከላከል እንደሚገባ የሰሜን ጎጃም ዞን ጤና መምሪያ ገለጸ። መምሪያው በ2017 ዓ.ም ጽዱ የጤና ተቋማትንና አካባቢን በመፍጠር የህብረተሰቡ ጤናን ለመጠበቅ በባህር ዳር ከተማ የንቅናቄ መድረክ አካሂዷል። ለበለጠ ጥላሁን ዘገባ አዲሱ ተስፋዬ እንደሚከተለው ያቀርበዋል።
አብዛኛዎቹ ተላላፊ በሽታዎች በግልና በአካባቢ ንጽህና ጉድለት አማካኝነት የሚመጡ መሆኑን የዘርፉ ባለሙያዎች ይናገራሉ። በተለይ የጤና ተቋማት ንጽህናቸውን ያልጠበቁ ከሆኑ ህብረተሰቡ ከበሽታ ለመፈወስ ሄዶ ለተጨማሪ በሽታ የሚጋለጥበት አጋጣሚ እንዳለም ይገልጻሉ። የሰሜን ጎጃም ዞን ጤና መምሪያ በዞኑ የሚገኙ የጤና ተቋማትንና አካባቢያቸውን ንጹህ በማድረግ ወደ ጤና ተቋማት የሚሄዱ ሰዎች በአግባቡ ታክመው እንዲመለሱ ለማድረግ የንቅናቄ መድረክ መፍጠሩን የዞኑ ጤና መምሪያ ኃላፊ አቶ ደሳለኝ ዳምጤ ተናግረዋል።
ዛሬ ያዘጋጀነው መድረክ ጽዱ የጤና ተቋማት ጽዱ አካባቢ መፍጠር ለተሟላ የጤንነት በሚል የንቅናቄ መድረክ ነው። ይሄኛው የንቅናቄ መድረክ በሀገር አቀፍ ደረጃ ከጠቅላይ ሚኒስትሩ ጀምሮ በደንብ እየተሰራ ነው። በክልል ደረጃም launch ተደርጓል። ለምንድነው ይሄ ያስፈለገ ከተባለ አብዛኛውን ተላላፊ በሽታዎች የሚከሰቱት የአካባቢና የግል ንጽህና ባለመጠበቅ ነው። ለዚህ ደግሞ ወሳኙ ነገር የአካባቢና የግል ንጽህና መጠበቅ አለብን። ይህንን ለማድረግ ደግሞ የጤና ተቋማት ግንባር ቀደም ተምሳሌት መሆን አለባቸው።
የተሻለ ስራ የሰሩ የጤና ተቋማትን ተሞክሮ ወስደው ሌሎች የጤና ተቋማት እንዲተገብሩ እየተሰራ መሆኑን የገለጹት መምሪያ ኃላፊው የንቅናቄ ተሳታፊዎችም በየደረጃው የንቅናቄ መድረክ በማዘጋጀት ውጤታማ ስራ መስራት እንደሚጠበቅባቸው ጠቁመዋል።
በጣም የተሻሉ ስራዎችን የሰሩ ሆስፒታሎች ስላሉን፣ ጤና ጣቢያዎች ስላሉን ለሌሎች ጤና ጣቢያዎችና ሆስፒታሎች ተሞክሮችን በማጋራት ሌሎች ጤና ጣቢያዎችን በዚህ ልክ scale up እንዲያደርጉት ውጤታማ የሆነ ስራ ለመስራት በ2017 እቅድ አዘጋጅተን እየሰራ እንገኛለን። የንቅናቄ ተሳታፊዎች ከዚህ የሚጠበቀው በዞን ደረጃ ንቅናቄውን አድርገናል። ይህ ንቅናቄ እስከ ቀበሌ ድረስ ይወርዳል። በተመሳሳይ በሆስፒታል ደረጃ ራሱን የቻለ ንቅናቄ ይደረጋል። በጤና ጣቢያ ደረጃ፣ በጤና ኬላ፣ በቀበሌ ይቀጥላል። ይህ ከሆነ በኋላ ራሱን የቻለ team work team ይዘጋጃል። Team ኡ ምንድነው? Task force አለው፣ technical ኮሚቴ አለው። Technical ኮሚቴው task force በየወሩ ይገናኛል። ይህንን እየመራ እስከ ታህሳስ 30 ድረስ ውጤታማ የሆነ የጤናማ ጽዱና ማራኪ የጤና ተቋማት እንፈጥራለን ብለን ነው የምናስበው።
ጽዱ የጤና ተቋማትንና አካባቢ መፍጠር የሚቻለው የሚመለከታቸው አካላት ተባብረው ሲሰሩ መሆኑን የገለጹት የሰሜን ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት የሕዝብ ግንኙነት ኃላፊ አቶ በለጠ ጥጋቡ ተቀናጅተው ሰርተው ውጤት እንዲያመጡም አሳስበዋል።
የዛሬ ፕሮግራም ጽዱ ጤና ተቋም መፍጠር፣ ጽዱ አካባቢ መፍጠር ለተሟላ ጤና ነው። ይሄ ደግሞ ጤና መምሪያ ብቻ የሚያሳካው አይደለም። አጋር አካሎች አላችሁ፣ የውሃ አገልግሎት የሚመለከታችሁ አካላት አላችሁ፣ ከተማና መሰረተ ልማት አላችሁ። ከተማና መሰረተ ልማትም እንደምታውቁት በመደብ ደረጃ ተቀርቶለት ከተማ ጽዳትና ውበት የሚባል መደብ አለ። So ይሄ አካል ተቀናጅቶ ጽዱ ጤና ተቋም መፍጠር፣ ጽዱ አካባቢ መፍጠር ለተሟላ ጤና የሚለው ይሄ አካል ተቀናጅቶ ከሰራ ማሳካት ይቻላል ማለት ነው።
ከንቅናቄው ተሳታፊዎች መካከል የባህር ዳር ዙሪያ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ዳንኤል በሁሉ ንቅናቄውን መሰረት በማድረግ ከጽሕፈት ቤቱ ሰራተኞች ጀምሮ ንጽህናቸውን እንዲጠብቁ በማድረግ የጤና ተቋማትን ጽዱ ለማድረግ እንደሚሰሩም አረጋግጠዋል።
ከዚህ ውይይት በኋላ እንግዲህ እንደ ዞን አሁን ዛሬ ንቅናቄ እያካሄድን ነው። የራሳችንን ንጽህና መጠበቅ ያስፈልገናል የሚለውን commitment እንወስዳለን። ከቢሮአችን እንጀምራለን ማለት ነው። ቀጥለን ጤና ተቋሞቻችን ወደ 9 ጤና ጣቢያዎች አሉን። ከነሱ እናጠናክራለን። የግል ጤና ተቋማትን በተመሳሳይ ማለት ነው።